አንድ በጣም ውስጤ ያዘነበት አንድ እውነት ልንገራችሁ። ጧት ጧት ስነሳ ወፎች እንዲመገቡ ዝንብ አደርግና ወፎችን እመግባለሁ። ከዛ እኔ ሱቁን እያጸዳው አንድ ወፏ በዚህ ውስጥ እዛ መሀል ድንጋይ ውስጥ ገብታ በጣም እየተሰቃየች ነበረ። ወፏ ከዛ ድንጋይ ውስጥ ለመውጣት በምትፈልግበት ሰዓት ላይ እኔ ግን ቁልፍን አላገኘውም። ወደዚህም ወደዚህም ሮጥኩ፣ አጣው። ከዛ በመጨረሻ ሰዓት ላይ አግኝቼ ወደ ውጭ ወጥቼ ልረዳት ስሞክር እንዲህ ሆነች፣ አረፈች። ምንም ሊያደርግ አልችልም። ወፏን ልመልስ አልችልም። ነገር ግን እግዚአብሔር አንድ ነገር አስተማረኝ ለራሴ። ሰው በፈለገበት ሰዓት፣ ሰው በፈለገበት ሰዓት የማትገኝ ከሆንሽ ወይም የማትገኝ ከሆንክ፣ ያ ሰው ግን አንድ ነገር ቢሆን ለዛ ሰው ተጠያቂ እንዳትሆን ወይም ተጠያቂ እንዳትሆን። Maybe ማን ያውቃል፣ ያ ሰው ከዛ ሁኔታ ውስጥ፣ ከዛ situation እንደወጣ አንቺ ወይም አንተ መፍትሄ ልትሆን ትችላለህ። ነገር ግን ያቺ ሴት በፈለገችበት ሰዓት ለመድረስ ሞክር። በመከራ፣ በችግር፣ በከበደባት ሁኔታ ውስጥ ላይ በጮኸችበት ሰዓት፣ ለአንተ ይሁን ወይም ለአንቺ በጮኸችበት ሰዓት መልካም ጓደኛውን፣ መልካም ወንድም ከሆንክ፣ መልካም እህት ከሆንሽ ለእርሱ ወይም ለእርሷ ለመድረስ ሞክር። ነገር ግን በጮኸችበት ሰዓትና በጮኸበት ሰዓት ላይ ካልደረስክ ጥፋተኛ አንተ እንዳትሆን። ወፏ በጮኸችበት ሰዓት፣ ባለቀሰችበት ሰዓት ቁልፍ አግኝቼ ቶሎ ብዬ ወጥቼ ያችን ወፍ ከዛ ውስጥ ቢያወጣና ያቺ ወፍ ደግሞ ወጥታ ብትበር ለእኔ አንድ ነገር አይሰማኝም ነበረ። ተሰማ በሰዓት ባለመድረስ ያቺ ወፍ አረፈች። ስለዚህ በተፈለግንበት ሰዓት ለሰው እንድረስ እላለሁ። ነገር ግን እርሷና እርሱ ስጩ ዝም ብለህ አልፈ እነርሱ ወደ ጌታ ከሄዱ በኋላ ያዘን ምልክት ኢንተርኔት ላይ ታስቀምጣለህ። ከዚያስ እድር ቤት ላይ ቁጭ ብለህ 7 ቀን ልታዝን ደስ ይልሃል? እውነት ስጮህ እኮ እንዳልሰማ ሆነ ያልፋል። ስትጮህ እኮ እንዳልሰማሽ ሆነሽ አልፈሻል። ነገር ግን ካረፉ በኋላ ያዘን ምልክት ወይኔ ወንድሜ ለማለት፣ ያ ከመሆኑ በፊት መጀመሪያ ለወገኔ ድረስ፣ ለወንድሜ ድረስ፣ ለእህትሽ ድረሽ። ካረፉ በኋላ በኢንተርኔቶቻችሁ ላይ የሐዘን ምልክት ማስቀመጥ ምንም ፋይዳ የለውም እላለሁ። ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ለሁላችንንም ልቦና ይስጠን። ጸጋና ሰላም ይብዛላችሁ። በጣም እወዳችኋለሁ። ተባረኩልኝ።